እንደምን አደራችሁ?
እግዚአብሔር ይመስገን።
ብዙ ሰራዊት እያፈራችሁ ነው። እግዚአብሔር ያሳድግላችሁ።
አሜን።
እንዳለው ሮብ ወደ ሀገር እሄዳለሁ። ዛሬ መጨረሻ መልእክት ነው። ባለፈው ሳምንት ምናልባት ያልነበረ ሰው ካለ ትንቢታዊ መልእክት አይነት ነው ነበር ያቀረብኩት። በሰይጣን ለሚፈተኑ ሶስት ጸጋዎች አሉት እግዚአብሔር። አንደኛው የሚማልዱ፣ በሰማይ ኢየሱስ ይማልዳል፣ በምድር መንፈስ ቅዱስ ይቃትታል። በእርግጥ ግን ሰዎችንም ያስነሳል። እንደምታውቁት ብቻዬን ነኝ፣ ሰው የለኝም ለሚል ሰው ነው። ባለፈው ሳምንት አንተ አላየህም አታውቅም ማለት የሉም ማለት አይደለም። እና እግዚአብሔር በሀገር ቤት ስለ እናንተ የሚንበረከኩ ሸክም ያስቀምጠባቸው እንዳሉ እንድታውቁ ይፈልጋል በእውነት። ስለዚህ ብቻችሁን አይደላችሁ እና ማላጆች አሉ፣ በልሳን ይጸልያሉ፣ ሸክም አሳድሮባቸው እና ስኬታችሁም የእናንተ ብቻ አይደለም፣ ከበስተኋላ ተንበርክከው የሚማልዱ እንዳሉ እንድታውቁ ነው። ይህ የሚሆነው ለሌሎች እንድትማልዱም እግረ መንገድ እያሰለጠናችሁ ሊሆን ይችላል። ሁለት፣ በምንም በደል ውስጥ ብንሆን ንስሐ አለ በእግዚአብሔር ዘንድ ሁሌ። ስለዚህ ነው ጴጥሮስን እንደ ስንዴ ሊያበጥር ፈለገ፣ እኔ ግን ማለድኩልህ። እያሰለጠነው ነው እኮ ጴጥሮስንም፣ አንተም ስትመለስ ይለዋል። ገና እኮ ንስሐ ሳይገባ እንደሚመለስ ተስፋ ይሰጠዋል። ታውቃላችሁ ለሰይጣን የንስሐ ዕድል የለውም። ለጴጥሮስ ግን አንዱ ትልቁ ሀብት በምንም በደል ውስጥ ቢሆን ምሕረቱ ለዘላለም ነው።
አሜን።
እና በአንድም ሕሊናው የሚወቅሰው፣ ሕጉ የሚወቅሰው፣ ቃሉ የሚወቅሰው፣ መንፈስ ቅዱስ የሚወቅሰው ሰው ካለ እንድንጠፋ ሳይሆን እንድንመለስ ደሙ ዋጋ ተከፍሏል የምታውቁት።
አሜን።
ስለዚህ ለሰይጣን መልስ እንሰጠዋለን፣ እንጸጸታለን። ግን ንስሐ ወደ ጽድቅ የሚመራ እንጂ ወደ ጸጸት የሚመራ አይደለም። ሁልጊዜ የመንፈስ ቅዱስ ወቀሳ ወደ ንስሐ እንጂ እንደ ይሁዳ ወደ ጸጸት አይመራ። አንዳንድ ሰው ሁሌ ሲወቀስ ይኖራል። እግዚአብሔራዊ አይደለም ይሄ። ትህትና ያለበት ይመስላል፣ ግን እውቀት የለበትም። ንስሐ ከገባን የኢየሱስ ደም ጨርሱልኝ ከኃጢአት ሁሉ ነጽቷል። በቃ እና ይህንን ማመን አለብን። ደስ ይለዋል እግዚአብሔር በምሕረቱ ስንታመን። እንዲያውም ሶስተኛው ብጽዕና ክፉን ያ የወደቅንበትን የሳትንበትን ለበጎ ይቀይረዋል። ጴጥሮስ ምን አለው? ስትመለስ ወንድሞችህን አንተም እንደዚሁ አጽና። እና ስህተታችንን ክፉን ለበጎ መቀየር የሚችል እግዚአብሔር ነው። ጴጥሮስ እህቴ ቅድም እንዳለች ዮሴፍን ሸጠውታል፣ ግን ለበጎ ቀየረው ጌታ። እሱ ራሱ እኮ ብሏል፣ ለበጎ ቀየረው። ስንዴ ለመግባችሁ በመካከለኛው ምስራቅ ብዙ ረሃብ አለ እና ዳዊት ወድቋል ሶስት ጊዜ፣ ከቤርሳቤ ወድቋል፣ ሰለሞንን አወጣ። ሰው ቆጥሯል፣ ኦርናን ቤተ መቅደስ የሚሰራበትን አወጣ። ታውቃላችሁ በሱ አቤሜሌክን ዋሽቶ 85 ካህናት ሳኦል ገሏል። ንስሐ ሲገባ ግን አብያታር ቱሚምና ኡሪም ይዞ መጣ። እና የእግዚአብሔር ምሕረት ከካሳ ጋር ነው። ያለቀስንበትን ዓመታት የሚክሱ ሚስጥራዊ ነገር ያደርጋል ማለት ነው። ዛሬ ስለ አገልግሎት ነው። ገና ነግሮኛል። በቅርብ ጊዜ church እንደተከፈተች አላቅም ነበር። ስለዚህ በአገልግሎት ዙሪያ የሚረዳችሁን ነገር ይዤ ነው የመጣሁት እና ሉቃስ ወንጌል ምዕራፍ 4 ቁጥር 37 ልክ 9 ሰዓት ላይ ጨርሳለሁ። ተኩል። ስለዚህ አንድ ሰዓት ገደማ ላይ። ሉቃስ ወንጌል ምዕራፍ 4 ቁጥር 37። ዝና በዙሪያ ባለች ሀገር ወደ ስፍራ ሁሉ ስለ እርሱ ወጣ። እሺ እንደገና ምዕራፍ 4 ቁጥር 14 ሉቃስ ወንጌል። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ፣ ስለ እርሱም በዙሪያው ባለች ሀገር ሁሉ ዝና ወጣ። አሁን ምዕራፍ 4 ቁጥር 14ን ያነበብኩት። ምዕራፍ 4 ቁጥር 37 ላንብብላችሁ ደግሞ። ዝናው በዙሪያው ባለች ሀገር ወደ ስፍራ ሁሉ ስለ እርሱ ወጣ። ርዕሴ የኢየሱስ ዝና በእኔ እንዴት ይጨምራል? በቃ የምኖረው ለመብላት አይደለም፣ እግረ መንገድ ነው።
እንደ ፀሐይ ብርሃን እየጨመርኩ የወንጌል ዝና የኢየሱስ ዝና በእኔ እየጨመረ እንዴት ይመጣል? በዚህ አውድ ነው የምንካፈለው ማለት ነው። እግዚአብሔር እንዲያስተምረን እንጸልያለን። ጌታ ሆይ በዚች church አንተ የተከልካት የገሃነም ደጆች የማይችሏት ወጣቶችን አስነስተሃል፣ አንደበታቸውን ቀብተሃል።
አሜን።
የዚህ ክፉ ዓለም እንዳያገኛቸው እንዳይጠቀምባቸውም በጸጋ ጋርዳቸዋል። አመሰግንሃለሁ።
አሜን።
አሁን ደግሞ ከወንድምና እህቶቼ ጋር ቅዱስ ቃልህን ለመማር በፊትህ ነን። ኖ ጌታ ሆይ ቃልህ መንፈስና ሕይወት ነው፣ ሰው ሊገልጠው አይችልም። አንተ ካልረዳህ በቀር እንድናምነው እንዲገባንም በሕይወት እንድንኖርበት በጸጋ እርዳን።
አሜን።
ክብር ለአንተ፣ በረከቱ ለሕዝብ ሁሉ ይሁን።
አሜን።
በኢየሱስ ስም ብለህ ስማን፣ አሜን።
አሜን።
የኢየሱስ የአገልግሎት ጅማሬ እንደምታውቁት okay፣ ድምጽ ጨምር።
አሜን።
Okay፣ 8:37 ላይ ጨርስ። እሺ፣ የኢየሱስ የአገልግሎት 3 ዓመት ተኩል ነው ያገለገለው። እንደምታዩት የጽድቅ ተጽዕኖ ግን በጣም አስገራሚ ነው። በአጭር ሰዓት ዝናው ጨምሯል። በኢየሩሳሌም ብቻ ሳይሆን በሀገር ሁሉ የክርስቶስ ወንጌል ተሰራጭቷል። እንዴት ቻለ? እንደ አምላክነት ሳይሆን እንደ ሰውነቱ። ዛሬ ከሱ የምንማረው አንድ አምስት ነገር ላካፍላችሁ ነው። የመጀመሪያውን ያገኘሁት አገልግሎት ሲጀምር ምዕራፍ 3 ላይ፣ ሉቃስ ወንጌል ምዕራፍ 3 ቁጥር 21፣ ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ሲጸልይም ከሰማይ ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድህ ልጅ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። በዚህ ሰዓት ነው አገልግሎት የጀመረው። በ30 ዓመቱ ነው አገልግሎት የጀመረው እና መጥምቁ ዮሐንስ ከሱ በፊት አገልግሎት ጀምሯል። ታውቃላችሁ፣ በመንፈስ ቅዱስ የተሞላ ነው። ነቢያት የተናገሩት ነው እና ንስሐ ግቡ እያለ በዮርዳኖስ ቆዳ ለብሶ እና አንበጣ እየበላ ልዩ ነው አገልግሎቱ፣ ልዩ ነው መብሉ። እና ዮሐንስ ከወጣ በኋላ የአገልግሎቱ ተልእኮ ሕዝቡን ከኃጢአት ለማዳን ነው። እንደምታውቁት ክብር ለማሳየት በወርቅ ብርጭቆ ነው ያጠጣቸው እንግዶቹ። አስገራሚ ብልጥግና ነው ያለው። ግን የሚስቱ ውበት እንዲታይ አስጢንን ጠራት። አልመጣም አለችው። ትህትና የላትም። ምግብ መስራት ትችላለች። Coordination በጣም ድንቅ ነው። ነገር ግን ለባሏ አትገዛም። ሻራት። እንደምታውቁ አስቴር የገባችው አስጢን ተሽራ ነው። ምን ጎደላት ብትሉ እውቀት አልጎደላትም፣ ውበት አልጎደላትም። ግን የመገዛት ትህትና አልነበራትም። ሚስቶች ሁሉ ባሎቻቸውን እንዲያከብሩ ትምህርት ይሆን ዘንድ ሻራት። ከዚህ በኋላ ፊትህን አትይ አሉ። አርጤክስስም እንዳላችሁት ይሁን አለ። ከዛ በኋላ አስጢን ንጉሱን አላየች። አሁን ማስተምራችሁ የአገልግሎት ትምህርት ስላለ ከበድ ይላል ትንሽ ካለፈው። ያለፈው ትንቢታዊ መልእክት ነው በእውነት። የአሁኑ ለአገልግሎት የሚጠቅም ነው። መራራ ቢሆንም ዘላቂ ነገር foundation አለው።
አሜን።
አሜን።
ኤልሳም ወደ ሶሪያ ሄደ። የሶሪያ ንጉሥ ወልደ አዴር ይባላል። ታሞ ነበር። 40 ግመል የከበረ ሀብት ለኤልሳ ሰጠው እና ኤልሳም ተቀበለ። ከንዕማን እምቢ ብሏል። ከሶሪያ ንጉሥ የተላከለትን ተቀብሏል። ያው በምሪት ለምን መጣህ አለው። ይሄ ሁሉ የግመል ሀብት ምንድን ነው ሲለው ንጉሱ ታሟል፣ እድናለሁ ወይስ እሞታለሁ? የእግዚአብሔር መንፈስ ስላለ እባክህ መገለጥ አምጣ ይልሃል አለው። የተናገረው አወዛጋቢ ነው። ትዝ ይላችኋል። ኤልሳ ትድናለህ በለው ግን እንደሚሞት አሳይቶኛል አለው። ምን ማለት ፈልገህ ነው? ትድናለህ ግን ይሞታል። ገብቶታል ኤልሳ። ያልገባው ያልኳችሁ አዛሄል ነው። እና አስረዳው። መዳን ይድን ነበር ግን እያለ ማልቀስ ጀመረ። ምን ሆነህ ነው የእግዚአብሔር ሰው የምታለቅሰው አለው። ራእይ እያየሁ ነው አለው። ኤልሳ ራእይ እያየሁ ነው አለው። አዛሄልን ምንድን ነው የምታየው ራእይ አለው። ትዝ ይላችኋል። የሴቶችን ሆድ እርጉዝ ሆድ በሳንጃ ስትቀድ ነው የማየው። ሕፃኑን ስትፈጠፍጥ ነው የማየው። ኢየሩሳሌምን ስታቃጥል ነው የማየው አለው። አዛሄል ያለው ትዝ ይላችኋል። ጌታ ሆይ ይሄንን ታላቅ ነገር አደርገው ዘንድ ኃይል ከወዴት አመጣለሁ አለው። ታምናላችሁ? ኃይል ፈልጓል። የእስራኤልን ልጆች ለመግደል ለመበቀል ኃይል ፈልጓል።
አይ እሱን ገድለህ በሱ ፋንታ ንጉሥ እንደምትሆን እግዚአብሔር አሳይቶኛል፣ የማለቅሰው ለዚህ ነው አለው። አዛሄልም ሄደ፣ ውሃ በተነከረ ፎጣ ንጉሱን አፍኖ ገደለው። በፋንታው ንጉሥ ሆነ። ኤልሳ እንዳለው አደረጋት። ኃይል ፈልጓል ለመግደል። አንዳንዴ መቀባት እፈልጋለሁ፣ መገለጥ እፈልጋለሁ። በቲቪ ለመታየት ነው? ሰው ለማብዛት ነው? በአጭሩ ገንዘብ ለማግኘት ነው? ወይስ የወንጌል ፍቅርና የወንጌል የእግዚአብሔር ፍቅር ይዞኝ መስዋዕት ለመሆን ነው? በጣም motive መመዘን አለበት። በእውነት አንዳንዴ ስለምንድን ነው ሰዎች እንዲበዙ የፈለግኩት? ስለምንድን ነው? እና የኢየሱስን ትህትና እዩት። ኃይል የወረደበት፣ ዝናውን በምድር ሁሉ የወጣው፣ መንፈስ ቅዱስ በርግብ አምሳል ወዲያው የወረደበት motive፣ በልብ ውስጥ ያለው ሀሳቡ ትህትና እና እየጨመረ የመጣው ለዛ ደቀ መዛሙርቱ ኢየሱስ ወደ ኢየሩሳሌም እንሂድ አላቸው። ሰዓቱ እንደደረሰ አውቆ እና በሰማሪያ በኩል ነው ነበር የሚያልፈው። የሰማሪያ ሕዝብ አናሳልፍም አሉት። ዲሞክራሲያዊ መብቱ ነው። ኢየሱስ እስራኤላዊ ነው። ለሰማሪያ ብዙ ውለታ አድርጎላቸዋል። በሰማሪያ በኩል ወደ ኢየሩሳሌም ቅርብ ነው። እነሱ ግን መንገድ ዘጉ፣ አታልፍም አሉት። እና እነ ጴጥሮስ ያሉት ትዝ ይላችኋል። ጌታ ሆይ፣ አንድ ጥቅስ ትዝ አለ። ምን ትዝ አላችሁ? ከሰማይ እሳት አውርዶ ሲያቃጥል ነበር ኤልያስ። ፍቀድልንና እናውድማቸው አሉት። ኃይል የፈለጋችሁት፣ እሳት የሚያወርድ ኃይል የፈለጋችሁት ሰውን ለመግደል ነውን? እግዚአብሔር ከእናንተ ያርቀው። ምን አይነት ጸሎት ነው? ተቆጣቸው። በሌላ መንደርም ዞሮ ሄደ። በኋላ መለስበታለሁ። አንዳንዴ መቀባት፣ ልዩ ኃይል ለምን እፈልጋለሁ? ከትህትና ውጪ ሁሉ ነገር ተቀባይነት የለውም። ለተወሰነ ጊዜ እንደ ዳመና ብድግ ሊል ይችላል፣ ዘላቂ ግን አይሆንም። ትህትና በሌለበት መንፈስ ቅዱስ በዘላቂነት አይሰራም። ስለዚህ ማህበራችሁ እንዲያድግ፣ ክብር እንዲጨምር፣ የክርስቶስ ሕልውና እዚህ ቤት እንዲሞላው ከፈለጋችሁ አንዱ ትህትና እንዳይወሰድ መጠንቀቅ ነው። ባልንጀራዬ ከኔ ይሻላል። እሽቅድምድም ካለ፣ ጠለፋ ካለ ፍጻሜውን መገመት ትችላለች። መንፈስ ቅዱስ ዞር ይላል። ትህትና በሌለበት ልማት የለም። ሙሴ ከምድር ሰው ሁሉ ይልቅ ትሁት ነው ይላል። የሚያስገርም ቃል ነው። ሕይወቱን ግን ይዩት። በህልምና በትንቢት አይደለም፣ አፍ ለአፍ ነው የሚያወራው። እግዚአብሔር እንደዚህ ለሰው እንዴት ይቀርባል ነው የምትሉት። ሙሴ አፍ ለአፍ ነው የሚያወራው። እንዴት ሙሴ ተመቸው ብዬ ስል ዲግሪው አይደለም፣ ሙሴ ተክለ ቁመናውም አይደለም። ከምድር ሁሉ ይልቅ ትሁት ስለሆነ መንፈስ ቅዱስ ቅርብ ነው። ሰማያት ክፍት ናቸው ለዚህ ሰው። Detail ነው የሚነግረው። የትዕቢተኛውን ገና ከሩቅ ያውቀዋል። ለትሑታን ግን ጸጋን ይሰጣል። እና ቀስ በቀስ ትህትና እንዳይወሰድ በጣም ጥንቃቄ ይጠይቃል። እነ ኤልያስ እገረምባቸዋለሁ። አክዓብ ዝናብ ሊዘንብ ነውና በሰረገላ ላይ ቶሎ ብለህ አምልጥ ይለዋል። ሰማይ የመክፈት የመዝጋት ጸጋ አለው ኤልያስ ግን ሰረገላው ላይ ሲሮጥ ኤልያስ በእግሩ ይሮጥ ነበር ይላል። እኔ የኤልያስ ጸጋ ቢያኖረኝ እሱን ነው በእግር ማሯሩጠው፣ ሰረገላ ላይ ሆነ። እንዴት በእግር እኔ እሮጣለሁ? እሱ በሰረገላ ሆኖ። ጉዳያቸው አይደለም። ስለ ምድራዊ ክብር ምንም ግድ የላቸውም። የእግዚአብሔር ሀሳብ እንዲፈጸም እንጂ ስለ እሱ ማንነት ብዙ ግድ የላቸው። አሁን መብዛት ትፈልጋላችሁ? የክርስቶስ ዝና በኃይል በእናንተ እንዲወጣ፣ ሚሽነሪ የምትላክ church፣ ወጣቶቹ ጸጋ የተሞሉ፣ በአሜሪካ ዙሪያ ሁሉ የጽድቅ ተጽዕኖ የምታመጣ church መሆን ከፈለጋችሁ አንዱ ሚስጥሩ ትህትና። ለትሑታን ጸጋን ይሰጣል ጌታ። ከዛ ምዕራፍ 4 ላይ ልግባ። ምዕራፍ 4 ቁጥር 15 ላይ ዘልዬ 16። ወዳደገበት ወደ ናዝሬት መጣ። 40 ቀን ጾም ጸሎት ካረገ በኋላ እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ። ሊያነብም ተነሳ። የነቢዩ ኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል፣ ለታሰሩ መፈታት፣ ለዕውሮች ማየት እሰብክ ዘንድ፣ የተጠቁትን ነፃ አውጣ ዘንድ፣ የተወደደችውን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈውን ስፍራ አገኘ። መጽሐፉን ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብ የነበሩ ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሁሉም ይመሰክሩለት ነበር። ከአፉ ከሚወጣው ከጸጋው ቃል የተነሳ እየተደነቁ የዮሴፍ ልጅ አይደለምን ይሉ ነበር። እና ኢየሱስ ለመጀመሪያ ጊዜ አገልግሎት ሲያገለግል ከተጠመቀ በኋላ 40 ቀን ጾመ፣ ጸለየ። ወዳደገበት ወደ ናዝሬት ሄደ። ምን ማለት ነው? አሁን እናንተ እዚህ አካባቢ ነው የምትኖሩት፣ እዚህ እያመለካችሁ ነው። ኢየሱስ ናዝሬት ነው የኖረው። ምኩራብ አለ፣ ወደ 200 ምኩራብ አለ። ባቢሎን ለ70 ዓመት ማርኳቸው ስለነበር ባህልም ሃይማኖታቸውም ቋንቋቸውንም እንዳይተዉ ምኩራብ አዘጋጁ። ምኩራብ ማለት እንደ Bible study እንደማለት ነው። Home cell group አይነት እንጂ ቤተ መቅደስ አይደለም። እና ኢየሱስ ባደገበት ቦታ ምኩራብ አለ። የምኩራብ አባል ነው ማለት ነው። ምኩራብ አባል በየሰንበቱ ቅዳሜ ያመልካሉ። ጥያቄ ካለ ረቢዎች አሉ የሚመልሱት። እና ማንም ሰው ቆሞ ጥቅስ አያነብም፣ ተራው ሲደርስ ነው። አሁን እኔ መካነ ኢየሱስ አገለግላለሁ። ሁሌ እሁድ እሁድ ሶስት ጥቅስ ይነበባል። ሁለት መልእክት ነው፣ አንዱ ወንጌል ነው። ወንጌሉን ካህኑ ያነባል። መልእክት የተባለው ምዕመናን ያነባሉ። ሀሳቡ ምንድን ነው? መጽሐፍ ቅዱስን ሁሉ አመቱን ሙሉ at least እንዲሰሙት ነው። ምዕመናን አመቱ በሙሉ ይሰሙታል እሁድ እሁድ ከመጡ። እና ማንም ሰው ግን አያነብም። እኛ መርጠን ነው የምናስነብበው፣ በተራ ነው የምናስነብበው። እና ኢየሱስ ወደ ምኩራብ ሲገባ ተራው ነበር ማለት ነው። እንደ ዜጋ ወይም እንደ ምኩራብ አባል የሚያነብበት ተራው ሲደርስ አገልጋዩ scrolls ይባላሉ። በብራና የተጻፉ ጥቅልል መጽሐፍቶች ናቸው፣ የተቋጠሩ ናቸው። እና የተጠቀለለውን ሰጠው፣ ገመዱን ፈታው። ተረተረው ማለት ሰበከው አይደለም። ገመዱን ሲፈታው ተተረተረ ማለት ነው፣ ብራናው። ከዛ እንደ አጋጣሚ የደረሰው ጥቅስ ኢሳይያስ ስለ ራሱ የጻፈውን ነው። ቅድም ያነበበው የጌታ መንፈስ በእኔ ላይ ነው የሚለውን አነበበ ማለት ነው። ከዛ ምን አደረገ? ጠቀለለና ቋጥሮ ለአገልጋዩ ሰጠው። ከዛ hole ኦች ቀዳዳዎች አሉ፣ እዛ ውስጥ ይከቱታል እና ተቀምጦ ደርብ ላይ ማስተማር ጀመረ። አሁን ያልኳችሁ ከአገልጋዩ ተቀበል፣ ተርትርና አንብብ፣ ቋጥርና ስጠው፣ ተቀምጠህ ስበክ የሚል Bible ላይ የለም። ይሄ የአይሁዶች ወግ ነው። እና ኢየሱስ ከወጎች ጋር፣ ከድርጊቶች ጋር፣ ከስርዓቶች ጋር በመደረግ ከሚያልፉ ጋር ብዙ ጊዜ አይበጅትም። አሁን በአገልግሎት ለማደግ አንዱ ትህትና ነው፣ ሁለት ተልእኮ ተኮር ነው ኢየሱስ። ይህን ነው ላካፍላችሁ የፈለግኩት። እና ወረፋው ሳይደርስ አገልጋዩ ሳይሰጠው ቆሞ ልናገር ቢል የሰው ስርዓት ጣሰ። እግዚአብሔር ባላከው በብዙ ጥረትና ትግል ውስጥ ይገባል። እና ከጌታ የሰጠንን ተልእኮ እንጂ በሚያልፍና በመደረግ ጊዜያዊ ጉዳዮች ላይ ልባችን ካሳረፍንበት ተልእኳችን ያመልጠናል። ይህ ላብራራላችሁ ምን ማለት እንደሆነ። እኔ አሁን ሀረር ብሆን ጀለቢያ ለብሼ ብቆም ችግር የለውም። በኦርቶዶክስ ደብር ብታቆሙኝ ነጠላ ለብሼ እነሱ እንደሚገባቸው ብሰብክ ምንም ችግር የለውም። ስርዓቶች፣ ወጎች መጽሐፍ ቅዱስን አይጋጩ እንጂ ብዙ ልብ ልጥልበት አይገባም። የማይለወጠውን የዘላለምን ወንጌል በተለያዩ ወግና ስርዓት ውስጥ ማስረጽ ካልቻልኩ መጨመርም መብዛትም አልችልም። ሁሉ ሰው አንድ ስርዓት፣ አንድ ወግ፣ አንድ ባህል ይኖረው ማለት አትችሉም። ችግር የለውም። በተለያየ ባህልና ወጎች ውስጥ ግን የማይለወጠውን ወንጌልን የማስረጽ አቅሜን መጨመር አለብኝ ማለት ነው። እኔ መካነ ኢየሱስ ነው ተወልጄ ያደግኩት ወደ 30 ምናምን 40 ዓመት ማለት ነው። አዲስ አበባ ውስጥ ሙሉ ወንጌል ስሰብክና መካነ ኢየሱስ ስሰብክ እለያያለሁ ነው የምላችሁ። አየህ፣ መሰረተ ክርስቶስ ስሰብክ እለያለሁ። ወጣቶች ጋር ከወሰድከኝ እቀያየራለሁ። እንደሚገባቸው አውድ ያልተቀየረውን ወንጌል ለመክተት እግዚአብሔር አሰልጥኖኛል። ይገርማል።
አሜን።
እና ኢየሱስ በአይሁድ ምኩራብ አቁመው፣ በንጉሥ ፊት አቁመው፣ በገበያ አቁመው፣ በእርሻ ቦታ አቁመው አውዳቸውን ተከትሎ ግን ተልእኮን አይለቅም። ምናልባት ማታ ማታ የቤት ሰራተኞች ከሆኑ መንግስተ ሰማይ ምን ትመስላለች? መንግስተ ሰማይ እርሾን ትመስላለች። ሊጥ ስለሚያቦኩ ያውቁታል። እርሾ ገበሬ ጋር ወሰደው። መንግስተ ሰማይ ዘር ሊዘራ የወጣ ገበሬን ትመስላለች። ካምፕ ውሰደው፣ መንግስተ ሰማይ ሩቅ አገር የሄደ መኮንንን ትመስላለች። ባህር ዳር ውሰደው፣ መንግስተ ሰማይ ባህር ላይ የተጣለ መረብን ትመስላለች። በአውዳቸው ስለሚነግራቸው በቀላሉ ነው የሚገባቸው። ከድርጊቶች ከስርዓቶች ጋር አይደለም ትኩረቱ፣ ተልእኮ ተኮር ነው ኢየሱስ ማለት ነው። እና ይሄ እነ ጳውሎስ ተክነውታል። በዚህ ትኩረቱ ተልእኮ ላይ ነው። ኢየሱስ በአጭር ሰዓት ዝናችሁ እንዲጨምር ከተፈለገ ትኩረታችሁ ተልእኮ ላይ መሆን አለበት። የተላካችሁ ተልእኮ ላይ። እና አንዳንዶች ሰርጎች፣ ቤተሰብ፣ ቢዝነሶች፣ ማስታረቅ እንደዚህ ያሉ color ኦች፣ የቤት color፣ አምፖል፣ ሻማ፣ ቪዲዮ የሚባሉ ጥቃቅን ነገሮች አሉ። ትክክል ነው። ዋና ግን ሊሆኑ አይችሉም። ሁሉ ነገር ዋና ከሆነ ተልኳችሁ መጨረስ አትችሉም። አይተህ እንዳላየ ሰምተህ እንዳልሰማ የምታልፈው ብዙ ነገር መኖር አለብን። እና ግብ ግብ መፍጠር የለብንም ለማለት ነው። ጳውሎስ እኔ ፈሪሳዊ የፈሪሳዊ ልጅ ነኝ ይላችኋል ሲፈልግ እና ዞር ይልና ይሄ ሳታውቁ የምታመልኩትን ልንገራችሁ ሊላችሁ ይችላል። እኔ የቢንያም ዘር ነኝ ይላል። ዞር ብሎ ደግሞ የሮማዊ ዜግነት አለኝ ሊላችሁም ይችላል። በጣም የሚያስገርም ነው። አውዱን ያይና የማይቀየረውን የዘላለም ወንጌል በቆመበት አውድ ግሪክ ነው፣ ሮማዊ ነው፣ ፈሪሳዊ ነው፣ Jew ነው እና በእነሱ አውድ ተልእኮውን የማስረጽ አቅም አለው ማለት ነው። ብዙ church ውስጥ በትንንሽ ነገር በየቀኑ እየተሰበሰቡ የሚጨቃጨቁ አይለሙም። ይገርማችኋል። ብትንትናቸው ነው የሚወጣው። በዋናነት እስከ ምድር ዳር ድረስ እንዲደርስ የተሰጠንን ወንጌል ላይ ትኩረት ካላደረግን፣ ወንጌሉን የሚሻማ ወይም ትይዩ የሆነ አጀንዳ ካለ ዝናችን የክርስቶስ ዝና ሊጨምር አይችልም። ጉልበታችን እንግዶች ይበሉታል። ኃጢአት ያልሆኑ ግን ዋና ያልሆኑ ነገሮች ይጨርሱናል። ስለዚህ ሁሌ ትኩረት ማድረግ ያለብን የተሰጠን ተልእኮ ላይ ነው። ኢየሱስ ትኩረት ያደረገው ወንጌሉ ላይ ነው። ይኸው በጆሯችሁ ተፈጸመ። ምኑ ነው የተፈጸመው? ኢሳይያስ ያለው ነዋ። የተጠቁትን ነፃ አወጣ፣ የታሰሩት ይፈታ ዘንድ ቀብቶኛል። ትኩረቱ የተጻፈው መልእክቱ ላይ ነው። ለምን ቋጠርክ? ለምን እቀመጣለሁ? ለምንድን ነው ምኩራብ እያለ ሌላ ዝብዝብ ውስጥ አልገባም። እንዲያውም አንዴ ቆሞ ሲያስተምር ታውቃላችሁ፣ ስሜን መጥራት እኮ ነው የቀረው፣ መንፈስ ቅዱስ ሞላው፣ የልቤን ተናገረው የምትሉት ቀን አለ አንዳንዴ። እና ስለ መንግስተ ሰማይ እየሰበከ እያለ እጁን አወጣ አንዱ ከጉባኤ፣ ጌታ ሆይ ጥያቄ አለኝ አለው። ምንድን ነው ጥያቄ አለው። ይኸውልህ ወንድሜ እዛ ጋር ተቀምጧል፣ ርስት አላካፍላለን፣ እንድንከፋፈል ርስት ንገረው አለው። የእግዚአብሔር መንግስት እየሰበከ ስለ ርስት ነው የሚያስበው። በል ርስቱን ስጠው አንተ አካፍለው አላለም። Brother፣ እኔ ርስት አካፋይ ያደረገኝ ማን ነው? እዛ ፍርድ ቤት ሂድ ከፈለክ። ኢየሱስም ወደ ተልእኮ ገባ፣ ወደ ንግግሩ። አስገራሚ። በየመሃሉ የተሰጠንን ተልእኮ ግራና ቀኝ እንድንል የቤት ስራ የሚሰጡ አጀንዳዎች አሉ። ትኩረትህ ተልእኮ ላይ ካልሆነ እንደ መስኖ ውሃ በተከፈተው ከገባ የክርስቶስ ዝና እየጨመረ ይመጣል። እንሸወዳለን። እንደዚሁ ከቃዴስ ባርኔ ሲያዞረን ነው የሚኖረው። ዋና ተልእኳችን መልቀቅ የለብንም። በዚህ እነ ጳውሎስ በጣም expert ናቸው። አንተ ከግብፅ የ6,000 ሽፍቶች አለቃ ነህ አለው። አየህ፣ አቅጣጫውን ከወንጌል shift ሊያደርገው ነው። እባክህ እኔ ስመ ጠርሴስ የተወለድኩ ስመጥር ከተማ የተወለድኩ ነኝ፣ ይልቅ እንድሰብክ ፈቀደልኝ። ሲፈቅድለት በዕብራይስጥ ሲናገር ጸጥ አሉ፣ ወንጌልንም ሰበካቸው ይላል። እኔ ብሆን ምን እላለሁ? ሽፍታ በሕግ አምላክ ምስክር ጥሩልኝ፣ የት ነው ያሸፈትኩት? ባሸንፍም ብሸነፍም ትርጉም የለውም። ከተልእኮዬ አዛባኝ ማለት ነው። የእግዚአብሔርን መንግስት ተልእኮ እንዳደርስ እንጂ ከግለሰቦችን እንዳሸንፍ አይደለም የተላኩት። አንዳንዱ ምጽአት ይዳኘዋል፣ አንዳንዱ ጊዜ ይፈተዋል። ትኩረቴ ግን ተልእኮዬ ላይ መሆን አለበት። ብዙ ቸርቾች ዘመናቸው ያለቀው ባልተሰጣቸው ተልእኮ ነው። አታምኑ። ጠበቃ ገዝተው ተናንቀው አለቀ፣ ጊዜያቸው አለቀ ማለት ነው። ኢየሱስ ከተልእኮ ግራና ቀኝ አይል። ከዛ ዝቅ ብዬ ላንብብላችሁ። እዛው ምኩራብ ውስጥ ስብከቱን አጠነከረው ማለት ነው። እርሱም ያለ ጥርጥር ይህን ምሳሌ ባለመድኃኒት ሆይ ራስህን ፈውስ፣ ቅፍርናሆም እንዳደረግክ የሰማነውን ሁሉ በዚህ በከተማ አድርግ ትሉኛላችሁ አላቸው። እንዲህም አለ፣ እውነት እላችኋለሁ ነቢይ በገዛ ሀገሩ ከቶ አይወደድም።
ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ብርቱ ረሃብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልያስም በሲዶና ወዳለች ወደ ሰራጵታ እንጂ ወደ አንዲቱ አልተላከም። በነቢዩ በኤልያስ ዘመን በእስራኤል ብዙ ለምጻሞች ነበሩ፣ ከሶርያም ከንዕማን በቀር ከእነርሱ አንድ እንኳ አልነጻም። በምኩራብ የነበሩ ሁሉ ይህን ሰምተው ቁጣ ሞላባቸው። ተነስተውም ከከተማ ወደ ውጪ አወጡት፣ ይጥሉትም ዘንድ ከተማዋ ተሰርታ ወደ ነበረች ወደ ተራራ አፋፍ ወሰዱት። እርሱ ግን በመካከላቸው አልፎ ሄደ። እስቲ አልፎ ሄደ በሉ።
አልፎ ሄደ።
እቺ point ወዳታለሁ በእውነት። የሰበከው ከአፉ የሚወጣው ጸጋ እኮ እየተደነቁ ነው። ምን አይነት ጸጋ ነው? የተለየ እኮ ነው፣ የጊዜው እኮ ነው እያሉ ስብከቱን እሱም ቀጠለ። ብዙ ለምጻም ነበረ፣ ንዕማን የተፈወሰው፣ ብዙ መበለት ነበረ፣ ወደ ሶርያን የተላከው ሲል ቁጣ ሞላባቸው። ተሞሉ አይደለም ሞላባቸው። በተራራ ድል የነሳው ሰይጣን ሰውን አድሮ መጣ ማለት ነው። ምኩራብ መጣ። ብቻውን ትፋለመዋለህ፣ ሰይጣን ይሸሻል። ሰውን አድሮ ከመጣ ግን ጥበብ ይጠይቃል። የተላከው ለሰው ነው። በሰውየው ውስጥ ደግሞ ጅኒ ሊኖር ይችላል። መልኩን ቀይሮ ነው የመጣው። የጨዋታውን ሕግ አውቆታል ጌታ። እዛው ሲያደንቅ የነበረው እዛው መቀየር ጀመረ። ፊታቸው ጠቆረ፣ ቁጣ ሞላባቸው። ሆ ብለው በአንድ ልብ ያዙት። አሁን የስጋና ደም እንዳታደርጉት፣ ከበስተጀርባ የመናፍስት እጅ አለ እና ከተማው ከተሰራችበት ተራራ አፋፍ ላይ ወሰዱት። ለምን ወሰዱት? ገደል ጨምረው ሊገሉት። ይሄ capital punishment የምትሉት በአንድ ቀን ስብከት፣ ያውም የመግደል ስልጣን የላቸውም እኮ፣ ሸንጎ ቀርቦ ነው፣ ምስክር ተጠርቶ ነው ሰው የሚሞተው። ግን አጋንንቶች አፋለሙት ነገሩ። ሆ ብለው በአንድ ልብ ገደል ሊጨምሩት ወሰዱት። ኦ በዚህ ሰዓት ብዙዎች አይችሉም መጠንቀቅ። ኢየሱስ ግን አልፎ ሄደ ይላል። በተአምራት ይሁን እንዴት አልፎ እንደሄደ ባላቅም ሄደ። አየህ፣ በህይወት ለመጨመር ከፈለግ ከሰው መጠበቅ ሶስተኛ፣ አንደኛው ትህትና ነው። ሁለት ተልኮ ነው። ሶስት ከሰው መሸሽ አላልኳችሁም። ከሰው መጠበቅ ጥበብን ይጠይቃል። ለመብዛት ኃይሉን አላሳየም ኢየሱስ። እኔ እኮ አምላክ ነኝ፣ እያንዳንድሽ ልክሽን አሳያለሁ አላለም። ማንነታቸውንም አላሳየም። ሲቆጣ ሆድ ሲብሰው አታዩ። ምን አድርጌ ነው ያደሙብኝ? ምን አድርጌ ነው ፊታቸው የተቀየረው? ቅዱስ ቃሉን የሰበኩት እኔ ጋር ችግር አለ እንዴ ሲልም አታዩት። ዞር አለ። ከሰው መጠበቅ ማለት እሱ ነው። እነሱ አልተቀበሉትም ማለት ሁሉ አይቀበለውም ማለት አይደለም። እሱ ፊቱ ጠቆረብህ ማለት ሁሉ ይጠቁርብሃል ማለት አይደለም። እሱ ሊገል ይፈልጋል ማለት ሁሉ ይገሉሃል ማለት አይደለም። ኢየሱስ ዞር አለ። ከበስተጀርባቸው ክፉም ገዳይ መንፈስ እንዳለ አውቋል። አንዳንዴ ከሰው ስለማንጠበቅ ተልኳችን ይዘገያል። ይገርማችኋል። ከሰው መጠበቅ ምንድን ነው? ዳዊት የእሴይ ወንድሞችን ሄደን አይተን አለው፣ ስንቅን ሰጠው። ዳዊትም ሄደ፣ ኤልያብም አገኘው። ኤልያብ የዳዊት ታላቅ ወንድም ነው። ወሬ ልታይ ነው የመጣኸው፣ በጎቹን ያለ እረኛ ትተሃል፣ በልብህ ክፋት አለ አለው። ሁሉም ውሸት ነው። በጎቹን ያለ እረኛ ትቻለሁ፣ መረጃ አለኝ፣ እሴይ ይመሰክራል። በልቤ ክፋት አለ፣ ለምን ተንኮለኛ ትለኛለህ ቢል ትክክል ነው ዳዊት። የተላከው ግን ለዛ አይደለም። ኤልያብን እንዲያሸንፍ ሳይሆን እግዚአብሔር የቸኮለው በጎልያድ ላይ ክብሩን ለመግለጥ ነው። ሄዳችሁ አንብቡ። ዳዊትም ከኤልያብ ፊት ዞር አለ ይላል። እቺ point በጣም ወሳኝ ነች። እውነት አለኝ እና መረጋገጥ አለበት ነገሩ መመርመር አለበት ብለህ ወገብ የምትታጠቅ ትችላለህ። የተላከው ግን መርምረህ ድል እንድትነሳ አይደለም። ያንን የሚመረምር ድል የሚነሳም ሌላ አለ፣ ፍትህ የሚበይን። ለምንድን ነው በሐሰት ስከሰስ እውነተኛ መሆኔን ለማረጋገጥ የማልፈልገው? በጣም ጊዜ አጭር ስለሆነ የተላከው ተልእኮውን ስለሚያዛባ ነው። በቃ ሰደበ፣ አማህ፣ ተቆጣ፣ አደመብህ፣ ዞር ትላለህ። Church ትለቃለህ ማለት አይደለም፣ ልብህን ትጠብቃለህ። ለማሸነፍም እውነተኛ ማንነትን ለማሳየትም ጊዜ ከበጀትክ ዘመንህ ያልቃል። አገልግሎት ሳትጨርስ አንዱን እሳት ስታጠፋ ሌላ ይነድልሃል፣ ሌላ ይነድልሃል፣ ሌላ ተልእኮ ቁጭ ይላል። እኔ አንዴ የሆነ ክፍለ ሀገር ለአገልግሎት ጠሩኝ እና ሳምንት ሙሉ አገልግዬ ቡና ሊያጠጡኝ ከተማ ወሰዱኝ ማለት ነው።
የመጀመሪያ ነው በህይወቴ ቡና እየጠጣው ቀና ስል ረጃጅም መስመር አንድ አፋር ግመል ይመራል። ግመል ይዞ እየመራ ይሄዳል በአስፋልት። አንድ ነው። ከኋላ ግመሏ ጭራዋ ከአፍንጫዋ ጋር እየታሰረች ወደ 60-70 ግመል ቀጥ ብለው ይሄዳሉ። ይገርማችኋል። እና ልክ እንደ ኮሪያ ወታደር ሰልፍ ይዘው ነው ግመሎቹ የሚሄዱት። አረማመዳቸው ራሱ ያስገርማል። ሞባይል አንስቼ መቅረጽ ጀመርኩ ማለት ነው። ከዛ ውሾች መጡ። ውሾች መጡ፣ ከከተማው ይጮሃሉ ግመሎቹ ላይ። ምን አደረጓቸው ግመሎቹ? መንገዱን ዳር ይዘው አፋሩ እየመራ ነው የሚሄዳቸው። ይጮሃሉ ይጮሃሉ፣ ለመንከስ ይሞክራሉ። አንዱም ግመል ከመስመር አልወጣም። አንዱም ግመል ውሻውን አላየውም። ተነቃቅተዋል ማለት ነው። ከዛ ጮኸው ጮኸው attention እንዳልሰጧቸው ሲያዩ ውሾቹ ሄዱ። አንዱ ግመል ለምንድን ነው የምትጮህብኝ ብሎ ቢወጣ መስመሩ ይዘጋል፣ ተመልሶ አያገኙም። ሁለት ውሻዋ ሰንሰል ውስጥ ወይም ስርቻ ውስጥ ትገባለች። ግመሉ በከንቱ ደከመ። ሶስት ጓደኞቹ ያመልጡታል። ስለዚህ ስለተግባቡ ውሾች ይጮሃሉ፣ ግመሎች ይሄዳሉ። ለጮኸ ውሻ ሁሉ ቆመ እመልሳለሁ ካልክ ጊዜ ያልፍብሃል። ልክ ነው። መጮህ አይገባውም። መስመርን ይዘህ እየሄድክ ነው። ከጮኸስ ዝም በለው፣ ለአምላክና ለጊዜ ስጠው።
አሜን።
አንተ ግን ተልእኮ ላይ ካላተኮርክ በአጭር ሰዓት የክርስቶስ ዝና ባንተ ሊወጣ አይችልም።
እውነት።
ከሰው በጣም መጠበቅ እና ቅጽል ስም አውጡለት። ይሄ የአናጢ ልጅ፣ የዮሴፍ ልጅ ሞራልን ይነካል እኮ። የእግዚአብሔር ልጅ ነኝ ይላል፣ የአናጢ ልጅ ሁሉ በዘር ሊመጣ ይችላል፣ በማንነት ሊመጣ ይችላል። እና ቅጽል ስም ኤልሳን አንተ መላጣ ውጣ አሉት። ትዝ ይላችኋል። ምን ችግር አለው ልጆች ናቸው አላለም። ተናደደና ረገማቸው፣ ተበሉ በድብ።
በድል።
አንዳንዴ እንዲህ ቡግ የሚያደርግ ነገር ይልክብሃል። አንተ ሽፍታ ምናምንቴ፣ ከጌታ የኮበለለች ሽፍታ ከወዴት እንደሆንክ የማትታወቅ አለው ናባል። እኔ አንተ አለው ሰይፍ ምዘዙልኝ፣ ናባልና ወንዶች ሁሉ ግደሉ አለ። እየጋለበ ሄደ። ኦ እግዚአብሔር አቢግያን ተውሶ አረጋጋው። Brother ተረጋጋ። ምን ነው ጋለብክ? የሰደበ ናባል የምትገለው ሰው ሁሉ እና በጎቹን በጠበቅኩ በሰዎች ፊት እኮ ነው የሰደበኝ። ታስቧት ቢሰድብህ ምን ይሆናል? ምን ትሆናለህ? አንተስ ናባል ሰደበ ማለት ሁሉ ሰደቡ ማለት ነው። እግዚአብሔር እንደ ጻፈልህ እኮ የታመነ ቤት ሊሰራልህ ለንግስና የታጨ ታላቅ ሰው ነህ። ስለምን ራስን መግዛት ያቅትሃል? አቢግያ አበረደችው። ከናባል ተጠበቅ። መግደል ትችላለህ ናባልን፣ ሕሊና ግን ይወቅስሃል፣ በንጹህ ደም ትጠየቃለህ። እና እለምንሃለሁ ተወው። አየህ፣ ለእግዚአብሔር ተወው ናባልን፣ ቀኑ ደርሶ ይሞታል። እና በሰደበህ ሁሉ መጋለብ የለብህም። አንተ እኮ ሁለት ስድብ ነው የሰደበ፣ እኔ እኮ ሚስቱ ነኝ። ጠዋት ይሰድበኛል፣ ማታ ይሰድበኛል። አልጋ አልቀየርኩ፣ ሽማግሌ ያላኩ፣ በቦታ ያለሁ። ለምን? ፍትህ የሚበይን በሰማይ ነው። ከተልእኮ ሊያዛባ ነው ዳዊት። በኋላ ዳዊት ገብቶታል። በእርግጥ አንተ የደም ሰው ምናምንቴ እያለ አፈር እየበተነ ይረግመው ነበር። እንግደለው ይህን ምናምንቴ ተዉት። ዳዊት ሰለጠነ ማለት ነው። ተዉት። ይሄው በዋሻ ይሄው በእንቅልፍ ሳኦልን ጥሎላል። አንዴ በጦር እንግደለው። ተዉት። መግደል እችላለሁ። ይሄው ዋሻ ውስጥ ነው፣ እንቅልፍ ላይ ነው። ተዉት። ተልእኮ አለኝ። ከስጋና ከደም ጋር ግብ ግብ አልገጥምም። እንደ ልቤ የተባለ ሰው ሆነ ማለት እና ኢየሱስን ሊገሉት ሄዱ። እሱ ግን ዞር አለ። በልቡ save አላደረገውም ማለት ነው። አንዳንዱ ዞር ይላል፣ ግን ነገርን በልቡ save ያደርጋል። ሲጸልይም ያ ሰው ይመጣበታል። የአናጢ ልጅ እኮ አለኝ፣ የአናጢ ልጅ አለኝ፣ ይኮተኩተዋል ማለት ነው። ያድጋል። ይገርማችኋል። ይዘምራል፣ ኃይል አይወጣውም። ይሰብካል፣ ኃይል አይወጣውም። ችግሩ በውስጡ መለኮታዊ ያልሆነ ነገር ተቀምጧል ማለት ነው። የደም ዝውውሩን ኮሌስትሮል እንደሚያጠባው እንደምትሉት የመንፈስ ቅዱስ እንዳይሄድ የሚከለክለው ያልተፈቀደውን save ስናደርግ እድገት ይቆማል። በቃ መተው፣ አልፎ መሄድ። መጥምቁ ማን ነው አለም ነህምያ እንሸላሊት ቢሄድ ግንቡ ይናዳል። ሞራልን እኮ የሚነካ ነው።
እንሽላሊት ቢሄድ እኔን ነው እንደዚህ የምትለው አላለም። ጌታ ሆይ ዛቻቸውን ተመልከት፣ እኔ ግን ልቤ ቅጥሩ ላይ ነበር ይላል። በዚህ ጉባኤ በእውነት መልእክት አለኝ። በክፉ ሰዎች ያለ ስራችሁ ባልተገራ አንደበት ወሬ ትሰማላችሁ። ምናልባት በዛ ሰዓት ልባችሁን እንዳትጥሉበት እግዚአብሔር የሚፈልግ ሰዎች አሉ። ያለዛ እድገታችሁ ይቆማል። ዞር ማለት ነው። ሁሉን ውል ፈተህ ለሁሉ መልስ ሰጥተህ አትችልም። መተው። ለምን? ተልእኮ ያለሽ ስለሆንክ፣ ተልእኮ ያለሽ ስለሆንክ፣ በጣም ውድ ስለሆንክ ከሰው ጋር ግብ ግብ በመፍጠር ጉልበት እንዳያልቅ መጠንቀቅ አለብን። ብዙ አብያተ ክርስቲያናት በሰው ምክንያት የተጎዱ ተልኳቸውንም ያቆሙ እንዳሉ ስለማውቅ አሁን ወደ ጊዜው መልእክት እየመጣው ነው። በእውነት ነገሩን እየጨመርኩ ነው። ለዛሬ ስጸልይ ከነዚህ ነጥቦች ሁሉ አንዱ ላይ ነው መንፈስ ቅዱስ ያጎላልኝ እና አሁን ወደዛ እየደረስኩ ነው። የክርስቶስ ዝና በእኔ እንዲጨምር፣ ወንጌሉ በእኔ እንዲጨምር ትህትናን ብያችኋለሁ። አንድ ተልእኮ ላይ ማተኮር፣ ከሰው መጠበቅ፣ ሶስት። አራተኛ ቁጥር 31 ነው። ምዕራፍ 4 ወደ ገሊላ ከተማ ወደ ቅፍርናሆም ወረደ። ቅድም እህታችን በአትላስ በግራፍ እንዳሳየቻችሁ ይሄ ቅፍርናሆም የሚለውን ብናየው በጣም ነው የምትገረሙት። ኢየሱስ ብዙ ጊዜ የጨረሰው ቅፍርናሆም ላይ ነው። ለምን ወደ ቅፍርናሆም ሄደ? ካልጠፋ ከተማ እና ቅፍርናሆምን ሳጠናት የገበያ ከተማ ነች። ወደ ትልቁ ባህር የምትወስድ highway ያላት፣ የሮማውያን ካምፕ አለ፣ የእስራኤሎች የረቢ theological college አለ እና በአሁኑ ቋንቋ ሞቅ ደመቅ ያለች ነች ቅፍርናሆም። እና በአጭር ስብከት ወታደር ይሰማዋል፣ ነጋዴ ይሰማዋል፣ ረቢ ይሰማዋል እና ገዢ ቦታን ያዘ ማለት ነው ኢየሱስ። Strategical ቦታ፣ ዝናው በምድር ሁሉ እንዲጨምር ያደረገው የቆመባት ቦታ ገዢ ቦታ ነች። ብርሃኑን መቅረዝ ላይ ማድረግ ችሏል። አብርተሃል ወይ አይደለም፣ የታረካው ነው ብርሃኑ። አልጋ ውስጥ ታደርገዋለህ፣ እንቅብ ውስጥ ትጨምረዋለህ፣ ወይ ሰው ሁሉ እንዲያየው መቅረዝ ላይ ታኖረዋለህ። ይሄ የገዢ ቦታ ትምህርት ነው ማለት ነው። እኔ እዚህ ዓመት የዛሬ 6-7 ዓመት 2 ዓመት ኖሬያለሁ እዚህ ላገለግል አንድ church የሆነ ካህን ታመው ተተኪ እስኪያገኙ እዚህ ነበርኩ። የሚገርማችሁ እንደናንተ እንደዚህ አልቀረጹኝም። ወደ በዩቲዩብ edit አድርገው አልጫኑትም። 2 ዓመት ሙሉ። እና አንድ ሌላ state አገልጋዮችን አስተምሬ ስመለስ አንዱ የታወቀ እችን የሰበካትን ኮሪደር ላይ ልቅረጽ አለኝ። አታምኑም። 30 ደቂቃ ቀረጸኝ እና edit አድርጎ በዩቲዩብ ለቀቀው፣ cloud ላይ ወጣኝ ማለት ነው። ማታ ከደቡብ አፍሪካ፣ ከስዊድን፣ ከኢትዮጵያ ደወሉልኝ። መልእክትን ሰማን። የቱን መልእክት? ትላንት ማታ ከኔ ለቀቀው። 2 ዓመት እንደ ቆራሱ ጮሁ። ይገርማችኋል። ከአንድ ቤት ውስጥ አልወጣም። በ30 ደቂቃ እስከ ዛሬ ያነሱታል። እኔ ነኝ ግን እነዛ ቸርቾች ስለ ገዢ ቦታ፣ ስለ መብዛት፣ ስለ ማባዛት፣ ስለ መውረስ ስትራቴጂ የላቸው። ከራሳቸው territory ውጪ አያስቡም። ኢየሱስ ግን አገልግሎቱን ቅፍርናሆም ላይ ሲቆም ምክንያት አለው። ወንጌሉ በአጭር ጊዜ እንዲባዛ ያደረገው የያዘው ገዢ ቦታ። የአሁኑ ቅፍርናሆም ዩቲዩብ ነው፣ ድረገጽ ነው፣ ባለስልጣን ነው፣ ገንዘብ ነው፣ እኔ አላውቅም። ነገር ግን አእምሯችንንም ቅዱስ መንፈስንም አግዞን ይህንን የዘላለም ወንጌል እንዴት ላባዛው በሚል ማሰብ አለብን። ንስር ገመገም ላይ ከፍታ ላይ ትቀመጣለች። እዛ ሆና የምትነጥቀውን ትመለከታለች። የንስር ጉልበቷ መቀመጫዋ ነው። ከፍ ባለ ቦታ ቁጭ ነው የምትለው። እኛ ይሄ አሁን የምትቀርጹት ዩቲዩብ በቅርብ ነው እንዲህ ያለ፣ ድሮ አናውቅም። ስንት ዓመት ሰብከናል እንደዚሁ፣ ስንት ባክኗል ልነግራችሁ አልችልም። ለስንቱ መድረስ ይችል። አሁን ወጣቶች ተደራጅተው እየቀረጹ edit እያደረጉ ይለቃሉ። በአጭር ጊዜ በሁሉ ቦታ አረብ ሀገር ይገባል፣ ቤተ መንግስት ይገባል፣ ገዳም ውስጥ ይገባል። እንዴ እስከ ዛሬ ምን ነው ታወርን አልኩ። በእውነት ማብዛትና ማባዛት ስችል እንዴት ይሄ ቴክኖሎጂ አልታየኝም አልኩ። በፍጹም አልታየንም። እና ኢየሱስ ግን ቅፍርናሆም ላይ ቆመ። ትዝ ይላችኋል በብሉይ ኪዳን አስቴር እና መርዶኪዮስ ንጉሱን ያዙት፣ ሐማም ያዘው። ግብግቡ ገዢው ላይ ነው። ሐማ ገዢውን ተጠቅሞ የእግዚአብሔርን ሰዎች ሊገድል ሲያስፈርም መርዶኪዮስና አስቴርም ገለበጡት። ጨዋታው ገዢው ላይ ነው። ኤልዛቤል አክዓብን ያዘችው፣ ንጉሱን። ከሶሪያ መጣ እኮ ነው፣ መተተኛ ደጋሚ ሴት። ጠቅላላ መቅደሱን አዘጋችው። አታምንም። ካህናትን ሁሉ አባረረች፣ ኤልያስንም አባረረችው። ለምን? ገዢውን አክዓብን ያዘችው። ሁሉ ሲፈረጥጡ አብዲዩም ዞር ብሎ በጓዳ ገብቶ ገዢውን ያዘው። አብዲዩም በኤልዛቤል ቤት ሰራተኛ ሆኖ ገባ ይላል። ትንቅንቁ ገዢው ላይ ነው። ኃይለኛውን ሳታስር ቤቱን መበዝበዝ አትችልም። ካሜራ አዘጋጅልኝ፣ ቀንና ሌሊት እቀረጻለሁ። ተከታታይ ትምህርት አረብ ሀገር ላሉ ፓስተር ለሌላቸው ሀ ብዬ ደህንነት ትምህርት አስተምራለሁ። ጠቅላላ ጨረሱ ሲሄድ ሀ ብዬ ጀምራለሁ። በእውነት ብዙ አሉ ያልተደረሱ። ገባኝ ሚስጥሩ። በመክሊቴ ለመነገድ ገዢ ቦታ መያዝ እንዳለብኝ ገባኝ። ኢየሱስ ሲመጣ መጀመሪያ ሳገኘው የሚጠይቀኝ ምንድን ነው? ጤና እንዴት ነው? በምድር ጋብቻ ተመቸ አይለኝም። መክሊቴ ምን አደረገው? የቱን መክሊት አለ? ይኸው ሁለት ነበር አራት ሆነ። አራት ነበር ጎሽ ታማኝ በጎ እንዲለኝ መክሊቴ ማብዛት እፈልጋለሁ። አለቀ። ስለዚህ ገዢ ቦታ ላይ የክርስቶስ ዝና በእኔ እንዲጨምር፣ አገልግሎት እንዲጨምር ገዢ ቦታ። አራተኛ፣ እስካሁን ሶስት ነገር ተናገሩ። ትህትና፣ ሁለተኛስ ትኩረት ላይ፣ ተልእኮ ላይ ማተኮር። ተልእኮ ላይ ሁሉ ላይ ማተኮር አትችልም፣ ጊዜም አይበቃም። የተሰጠ ተልእኮ ላይ ትፈጽመው ዘንድ የተሰጠ ተልእኮ ላይ ማተኮር። ሉቃስ ታሪክ ጸሐፊ ነው፣ ጽሑፈቱ ላይ ያተኮረው። ጳውሎስ የአሕዛብ ሰባኪ ነው፣ ስብከት ላይ ያተኮረው። ኖህ መርከብ ሰሪ ነው፣ መርከብ ስራው ላይ ያተኮረው። ተልእኮ ላይ ካላተኮርክ አትጨርሰውም፣ ዘመኑ ጥቂት ስለሆነ። እና ከሰው መጠበቅ፣ ሰውን ድል እንድትነሳ አይደለም፣ ወንጌል እንድታሰራጭ ነው የተላከው። ባይመቹም ሰዎች ብዙም ልብህን አትጣል፣ ልብህን ጠብቅ እና ከአንዳንድ ነገሮች ዞር ማለትን ተማር ነው። ከዛ ሶስተኛ አራተኛ ነው ገዢ ቦታ ላይ ስትራቴጂ ቦታ ማጥናት ነው። እና አራተኛ መሰለኝ፣ አራተኛ አምስተኛ አለ። አዎ ይቅርታ፣ አምስተኛ። አሁን ወደ ዋናው ልመጣላችሁ ነው። ወደ ከተማም ወደ ቅፍርናሆም ወረደ፣ በሰንበትም ያስተምራቸው ነበር። ቃሉ በስልጣን ነበርና በትምህርቱ ተገረሙ። በምኩራብ የርኩስ ጋኔን ያደረበት ሰው ነበር። በታላቅ ድምፅ ጮሆ ተው የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋን መጣ? ማን እንደሆንክ አውቄአለሁ፣ አንተ የእግዚአብሔር ቅዱስ አለ። ኢየሱስም ዝም በል ከእርሱም ውጣ ብሎ ገሰጸው። ጋኔኑ በመካከላቸው ጥሎ ሳይጎዳው ወጣ። ሁሉ መደነቅ ያዛቸው። እርስ በርሳቸውም ይህ ቃል ምንድን ነው? በስልጣንና በኃይል እርኩስ መናፍስትን ያዛል ይወጡማል ብለው ተነጋገሩ። ዝናም በዙሪያው ባለች ሀገር ወደ ስፍራ ሁሉ ስለ እርሱ ወጣ። መናፍስትን ማወቅ አምስተኛ ምን ማለት ነው? ወደ አንድ ምኩራብ ሲገባ አንተ ርኩስ መንፈስ ዝም በል አለው። ትዝ ይላችኋል። አንተ የድካም መንፈስ ልቀቃት ይላል ኢየሱስ። አንተ ደንቆሮ ዲዳ መንፈስ ልቀቅ ይለዋል። ስማቸውን እስከ ስራቸው ያውቀዋል። ይገርማችኋል። የክፉ መናፍስትን አሰራርና ስልጣናቸውን አውቀህ ካልተፋለምክ መብዛትም መጨመርም አትችልም። ያዘገዩሃል፣ መንገድን ያጠቡብሃል። ባንፈራውም አንንቀውም ሰይጣንን። እግዚአብሔር እንዳለ ሰይጣንም አለ አታምኑ። ስለዚህ ነው ገዢዎች፣ አለቆች፣ ባለስልጣናት የተባሉ ሁሉ ስለ እነሱ እውቀት አልባ መሆን የለብንም። እና ጳውሎስም ወደ መቄዶንያ ናና እርዳን የሚል ራእይ አለ አየ እና ሲላስን ይዘው ሲሄዱ አንዲት ገረድ የልዑል አምላክ ባሪያ የመዳን መንገድ የሚነግራችሁ ትል ነበር። ንግግሯ እኮ ትክክል ነው። ትኩር ብሎ ሲያያት መንፈሱ ተበሳጨ። በኢየሱስ ስም ሲላት ሰላቢ መንፈስ ነበር ወጣ ከሱ። እዛ በአጭር ጊዜ ስርዓት መከፈት ነው፣ የሰው መብዛት ነው፣ የሊዲያ ማመን ነው። በፊልጵስዩስ revival ተነሳ ማለት ነው። ለምን? ኃይለኛውን ስላሰረው። ሴትዮዋ ገረድ ትምሰላችሁ እንጂ ኢኮኖሚውን ይዛለች። አንዳንዴ በቤተሰባችሁ ያለውን መንፈስ መሰለል ነው። አያቴ ጣዖት ታመልክ ነበር፣ ጨሌ ነበራት። እሺ፣ አባቴስ ማን ነው? እኔ በምኖርበት አካባቢ ያለው ማን ነው? ቡዲስት ነው? ተብታቢ ደጋሚ ነው? እሺ፣ በመስሪያ ቤት ያለቃዬ ማን ነው? መሰለል እኮ አለብን። እዛ ኃይለኛውን ስታስረው ነው መንገድ የሚከፈተው። ዝም ካልክ ያስተኛል። ኢየሱስ ምኩራብ ሲገባ ያውቃቸዋል፣ እነሱም ያውቁታል። ልቀቅ ይለዋል። ወደ ጌንሳሬጥ ኑ እንሂድ አላቸው። ወደ ጌርጌሴኖን ትዝ ይላችኋል። ዛሬ ደግሞ መቃብር ቦታ ነው እንደሚወስደን፣ ለሙታን ነው እንደሚሰብከው ሲሉ የምትማሩት አለ። እና ከማዕበሉ በኋላ የወሰዳቸው ጌርጌሴኖን ነው። አንድም ሰው ራቁቱን ሆኖ ወደ ኢየሱስ መጣ። ስምህ ማን ነው አለው። ኢየሱስ በመረጃ አይኖርም፣ አምላክ እኮ ነው። ለሐዋርያቱ ነው። ሌጌዮን ነን አለው። አስራ ምናምን ሺህ አጋንንት እኮ ማለት ነው። የሮም የክፍለ ጦር ስም ነው ሌጊዮን ለአንድ ሮም ወታደር። ያ ሁሉ አጋንንት ተጠጋግቶ ተቀምጧል። ሰንሰል ይበጥሳል፣ በዛ የሚያልፉትን አያሳልፍም። የጌርጌሴኖን ከተማ ከንቲባ አላት፣ ምግብ ቤት አላት፣ ሰላም ግን የላትም። ከሰውየው አንድ አጋንንት ይወጣና ይለትመዋል። መኪና፣ ኦ መኪና ገጨው ነው የሚሉት። አንዷን ያስጨነግፋታል። ምንድን ነው እዚህ ሀገር ይላሉ። ዋና ጣቢያው ግን ጌርጌሴኖን መቃብር ቦታ ነው። ኃይለኛውን ታውቃላችሁ፣ ሄዶ መታው። ልቀቅ አለው። አሳማ ውስጥ ገቡ፣ ባህር ውስጥ ሰጠሙ፣ ልቡ ተመለሰ። የጌርጌሴኖን አለቆች ታሰሩ። ሂድና እግዚአብሔር ያደረገልህን ስበክ አለው። አጋንንት ያደሩብኝ ሁለት ሶስት ቀን ከአንተ ጋር ሳላድር ወንጌል መስበክ እንዴት ይችላሉ? ኃይለኛው ስለታሰረልህ ቀላል። ኢየሱስ አዳነኝ ካልክ አሜን ነው ሰው የሚለው። ለምን? ኃይለኛው ታስሮልሃል። አንዳንዴ ግብግባችን ከስጋና ከደም ጋር ነው። ውጊያችን ግን ከስጋና ከደም ጋር አይደለም። ምናልባት አለቃሽ ሁሌ ይበሳጭብሻል። ከባህሪው ጋር ታገናኝ ትገቢና ታስሪያለሽ። በኢየሱስ ስም በአለቃዬ ውስጥ ያለ መንፈስ ስትይው በርዶ ነው የምታገኘው። ባል ይሆናል፣ ሚስት ይሆናል፣ ጎረቤት ሊሆን ይችላል። አንዳንዴ መንገድን የሚያጠብብህ፣ ስኬትን የሚቀንሰው የዚህ ዓለም ገዢዎች ናቸው። ከመናፍስት ጋር warrior ካልሆንክ፣ ተዋጊ ካልሆንክ፣ ማስለቀቅ ካልቻልክ፣ ኦ ስኬት ያንሳል። የብዙ ሰዎችን ስኬትና መብዛት የከለከሉ የዚህ ዓለም ገዢዎች ናቸው። አሜሪካማ ብዙ አሉ። በእውነት ነው፣ የሰለጠኑ አጋንንቶች ላይጮሁ ይችላሉ። ብዙዎችን ግን ያስተኙ spirit ኦች ናቸው። ይህን የምትፋለመው በምንድን ነው? በጸሎት ነው። መዋጋትና ማስለቀቅ ይችላል። እኔ ባለሁበት church በእውነት ምስክር ነኝ። በዚህ ጊዜያችሁን እንዳልፈጅ እንጂ ብዙ ነገር መናገር ይቻላል። ምናልባት ጸሎቴ ለምን ተከለከለ? እንደ እድሜና እንደ ጸሎቴ አይደለም መልስ ያገኘሁት። እንደ ዳንኤል የሚል ሰው አለ እዚህ ጉባኤ? ዳንኤል ስለ ኃጢአት አይደለም፣ ስለ ጸሎት ማነስ አይደለም። የሜዶንና የፋርስ አለቆች ጸሎትን አዘገዩ። ምንድን ነው ሜዶንና ፋርስ? እነሱ ቤተ መንግስት አይደሉም እንዴ? አይደለም። እነሱ ምሳሌ ናቸው፣ በአየር ላይ ያሉ። የመላእክቶች አለቃ ባይረዳኝ ኖሮ ላግዝህ ባልመጣሁ። 41 ቀን ጸሎትን ያዘገየው መንፈስ ነው። እና ምን ላድርግ አለው? ጸሎትን ቀይረው፣ አግዘን። እንዴት ነው ማግዘው? ውረድ በለው፣ በኢየሱስ ስም ልቀቅ፣ መንገዴን ልቀቅ፣ በረከቴን ልቀቅ ብለህ ተዋጋ፣ አግዘን እንጂ አለው። እኔ ስለማላቅ ጥበብን ስጠኝ አለው። በመናፍስቶች ላይ የመናፍስትን የመለየት ጥበብ ሰጠው። ዳንኤልን ሄዳችሁ አንብቡ። 10 ቀንድ ያለው እስከ Antichrist እስከ ምጽአት ድረስ መገለጥን ሰጠው። የዚህ ዓለም ገዢዎች እንዴት ዓለምን እንደሚያጎሳቁሉ። ኢየሱስ መጥቶ በ1000 ዓመት እኮ ስንነግስ ታውቃላችሁ፣ አጋንንቶችን ለ1000 ዓመት አሰራቸው። ጦርነት ቆመ። Immediately እነሱ ሲታሰሩ ሁሉ ሰላም ነው። አሁን ግን መከልከል እንችላለን። ኃይለኛውን ሳታስር ቤቱ መበዝበዝ ስለማትችል በዚህ ጉባኤ ለአንድ ሰው መልእክት አለ። እግዚአብሔርን ትወዳለህ፣ መጨመር ትፈልጋለህ፣ እንደምትመኘው ፍሬህና እድገትህ እኩል አልሆን አለ። ሚስጥሩ ከአንተ ድካም አይደለም። አሉ ክፉ መናፍስት እና ተንበርክከህ መንበርከክ ቢያቅትህ እየተመላለስክ ቤተሰቤንና እኔን ልቀቅ እያልክ መጸለይ አለብህ። የአንዳንዶች ጤናም ሊገናኝ ይችላል። ለ18 ዓመት ሙሉ ይቺ የአብርሃም ልጅ ሆና ያጎበጣት ከዚህ ስራ ልትፈታ አይገባምን? ሁሉ ህመም ከሴጣን ባይሆንም አንዳንዶች ግን ሊሆኑ ይችላሉ። ልቀቅ ሲለው ቀጥ ብላ ቆመች።
ከጎባጣዋም ለቀቃት። የጴጥሮስ አማት ታማ ነበር። ከጎኗ ቆሞ ገሰጸው፣ ንዳዱም ለቀቃት፣ ተነስታ ማገልገለች። አንዳንዴ በመገሰጽና በመቃወም ህይወትን ሊጨምር ይችላል። ኢየሱስ መናፍስትን ይቃወማቸው ነበር። እዛ አንድ ሁለት ልጨምርላችሁ እና ጸልያለሁ። የአገልግሎት ትምህርት ነው ዛሬ ያቀረብኩት። ከዛ አስደናቂ ነገር ያደርጋል ጌታ። አጋንንቱም ከእርሱ ወጣ። ከዛ ቁጥር 38፣ በምኩራብም ተነስቶ ወደ ስምዖን ቤት ገባ። የስምዖን አማትም በብርቱ እንዳታማ ስለ እርሷ ለመኑት። በአጠገቧም ቆሞ ንዳዱን ገሰጸው፣ ለቀቃት። ያን ጊዜም ተነስታ አገለገለች። ለብዙዎች የሚያቅተን እዚህ ጋር ነው። አጋንንት ይወጣል። City evangelism ነው። መነቃቃት መጣ። ቤቱን ከበቡት። ድንገት ኮንፈራንሱን ትቶ ሄደ ኢየሱስ። ድንገት ሐዋርያቱ ሲከተሉት ፕሮግራሙ ላይ መምጣት የማትችል በንዳድ የታመመች አንዲት ሴት አልጋ ስር ቆመ ኢየሱስ። ለብቸኞች፣ ማህበረሰቡ ላገለላቸው ልብ ነበረው። በህይወት ጸጋ እንዲለቀቅ እንድትጨምርም ድሃ ተኮር፣ ችግረኛ ተኮር ልብ አለ ወይ? የመጎብኘት የድቁና ስራ በጣም ወሳኝ ነው። መንፈስ ቅዱስ ሰማያት ተከፍተው ኃይል እንዲወርድብን ለድሆች የሚራራ ልብ ሊያስፈልገን ይገባል። ሆስፒታል መሄድ ለታመሙት፣ ምናልባት መኖሪያ ላጡት ሊሆን ይችላል። ሁልጊዜ ራስና ቤተሰብ ተኮር ብቻ ከሆንኩ፣ ቀንና ሌሊት የልጄ ስኬት፣ ቀንና ሌሊት የገንዘቤ መጨመር፣ ቀንና ሌሊት የራሴን ቤት መግዛት ብቻ ከሆነ ኃጢአት አይደለም። የእግዚአብሔር ክብር ግን በኃይል አይመጣም። ለሌሎች እጃቸውን ለሚዘረጉ ነው ሰማያትን የሚከፍተው። እና ኢየሱስ ድሃ ተኮር ነው። እና ቀኑን ሙሉ አገለገላቸው። እንዲያውም ሄዳችሁ ብታዩ ፀሐይ በጨለመ ጊዜ ልዩ ልዩ ደዌ ያለባቸው ወደ እርሱ መጡ ይላል። እዛው ፀሐይ በገባ ጊዜ በልዩ ልዩ ደዌ የተያዙ በሽተኞች ሁሉ ወደ እርሱ አመጧቸው። እርሱም በእያንዳንዳቸው ላይ እጁን ጭኖ ፈወሳቸው። ለምን ፀሐይ ሲገባ መጡ? መግል አለው፣ ሽታ አለው፣ laundry ልብስ፣ ያልተተኮሰ ልብስ የለበሰው፣ ሰዎች ስለሚንቋቸው ፀሐይ እስኪገባ ጠበቁ ማለት ነው። ለምን ኮንፈረንሱ ላይ መካፈል አይችሉም? በብዙ ምክንያት። ሰው ሳያያቸው እየተንፏቀቁ ኢየሱስ ያለበትን በረንዳ ሞሉት። ሲከፍት ግጥግጥ ብለዋል። ገብቶታል ኢየሱስ። አይናፋሮች ነው፣ የበታችነት ይሰማቸዋል። እያንዳንዳቸው ላይ እኮ ነው የሚለው። ሁላችሁ ተፈውሱ አላለም። እያንዳንዳቸው ላይ እጅ ጭኖ ፈውስን ከፍቅር ጋር ሰጣቸው። ሰማያት የተከፈቱለት ጌታ ዝናው እንዲጨምር እንደ አገልጋይ የሆነበት ለድሆች ልዩ ልብ ስላለው። ለድሆች ለሚያስብ ሰማያትን ይከፍታል። እንዴት ያለ ቸርነትና ምንጭ እንደሚከፍት ልነግራችሁ አልችልም። ጌታ ሆይ ልትፈውሰኝ ትወዳለህ? ዳሰሰውና እወዳለሁ አለ ይላል። ለምጽን መንካት እኮ ያረክሳል በብሉይ። ሰውየው ስጋዊ ፈውስ ብቻ ሳይሆን መንፈሳዊ ስብራትም አለው። Physically contact ዳሰሰው የሚለው ቀላል አይደለም። ከሳምራዊቷ ጋር በድንጋይ ላይ ከጎኗ ቁጭ አለ። ከሳምራዊት ጋር እኮ ሰው አይቀመጥም፣ ጅው አይቀመጥም። እና አንዳንድ እዚህ ያገኘው ስትለው ሹልክ ብሎ ሌላ ቦታ ታገኘዋለህ። እዚህ አካባቢ ላሉ ከእናንተ ውጭ ማን ይደርሳችኋል? በእውነት መንግስት የራሱ አሰራር አለው። ግን ነፍስንም ስጋንም ለመድረስ አቅም ያላት ቤተክርስቲያን ነች። የገሃነም ደጅ የማይችላት አንቺ ነሽ እኮ ማለት ነው። እና እዚህ የመጣሁት እግረ መንገድ ነው እንጂ የእግዚአብሔር መልእክተኛ እንደሆንኩ አስቡ። እኔ ወደ ሀገር እሄዳለሁ። የተሰጠኝም የተላኩትም ቦታዬን አውቃለሁ እኔ። እና እናንተ ደግሞ ቦታችሁ እዚህ ነው። በምክንያት ያመጣችሁ እግረ መንገድ ነው እንጂ ዋናው ተልእኮ የዘላለም መልእክት እናንተ ጋር አለ። ኢየሱስ ብቸኞችን ያስባል፣ ካለዛ ጸጋ ይከለከላል። እና ይህን ሁሉ እንዴት አደረገ? ቁጥር 42 ላይ በጸባም ጊዜ ወጥቶ ወደ ምድረ በዳ ሄደ። እሺ፣ ግለሰብን ጋር ሄጄ city evangelism ሰርቼ እና ከመናፍስት ተዋግቼ እንዴት እችለዋለሁ? እዚህ ጋር ይኸው በጸባም ጊዜ ወጥቶ ወደ ምድረ በዳ ሄደ። ጽሞና። አገልግሎትን ሁሉ አቁመ፣ ስልክ ዘግተ፣ ስራ ዘግተ፣ ለብቻ ከጌታ ጋር ደጅ መጥናት፣ energy ኃይል የምትሞላው ይሄ ነው። በግሌ ከአምላኬ ጋር ጽሞና ማለት by the way ጸሎት አይደለም። ረዘም ያለ ጊዜ ከአምላክ ጋር ጊዜ ማሳለፍ።
ያኔ ነው ራእይ የምትቀበለው፣ ኃይል የምትሞላው። እንደ አገልጋይ ኢየሱስ ጽሞናን አያስነካም። አጋንንት ተፈወሰ፣ ሙታን ተነሱ፣ ዞር ሲል ከአምላኩ ጋር የምታገኘው። ጸሎቱን አያስነካም ማለት ነው። እና ሰው ቢበዛ፣ አገልግሎት ቢበዛ፣ ጸሎት የምትቀንሱ፣ ጽሞና የምታቆሙ ከሆነ እድገት ይቆማል። በምንም አይነት የአገልግሎት ብዛት ጽሞናውን አይተካውም ጌታ። በመጨረሻ ሉቃስ ይዘጋልን። 1 ሰዓት ሆነ ፊታችሁ ከቆሙ። ይህን ተናግሬ ጸልይላችኋለሁ። በመጨረሻ ላይ እርሱ ግን በጸባም ጊዜ ወደ ምድረ በዳ ሄደ። ይፈልጉት ነበር፣ ወደ እነርሱ መጡ። ከእነርሱም ተለይቶ እንዳይሄድ ሊከለክሉት ወደዱ። እርሱ ግን ስለዚህ ተልኬአለሁ፣ ለሌሎች ከተሞች ደግሞ የእግዚአብሔር መንግሥት ወንጌል እሰብክ ዘንድ ይገባኛል አለ። በገሊላ ምኩራብ ይሰብክ ነበር። የጠሩትና የተመቹት ቦታ አይቀመጥም። እኔ እኮ መልእክት አለኝ። ንገስልን ስላላችሁ አልቀመጥም፣ ድንጋይ ስላነሳችሁም አልሄድም። እኔ ተልእኮ አለኝ እያለ እየተዟዟረ በከተማ ሁሉ ወንጌል ይሰብክ ነበር ይላል። ከዚህ ክፍል ምንድን ነው የቀረልን? ወገኖች፣ ለእናንተ ለዚህ church እግዚአብሔር መልእክት አለው። ትህትና አይወሰድባችሁ።
አሜን።
የእግዚአብሔር አንዱ መልእክት ዝና ሲጨምር፣ ክብር ሲጨምር፣ ያ የልጅነትህ ትህትና እንዳይወሰድብህ ጠብቅ። የእግዚአብሔር ማረፊያ እሱ ነውና ነው የመጀመሪያው መልእክት። ሁለት፣ ተልእኮ ተኮር ሁን። በሁሉ እንደ አምቡላንስ መግባት የለብህም እና ትኩረት ሊኖርህ ካልቻልክ ዘመኑ እንደ ሸማኔ መወርወሪያ ያልቅብሃል። አንድ ልትፈጽመው በተሰጠ ማደግህ በነገር ሁሉ ይሁን፣ ትኩረትህ ግን በተልእኮ ላይ ይሁን። ኢየሱስ በተላከው ተልእኮ ላይ እንጂ በድርጊቶች ላይ በስርዓቶች ላይ አልነበረም። አስፈላጊ ናቸው እነሱ፣ ዋና ግን አጀንዳ አይደሉም። ሶስት፣ አገልግሎትን ሊያስተጓጉል የሚችለው ከሰው መጠበቅ ካልቻልክ ነው። አሁን በጣም ፍቅርና ሰላም ነው ናችሁ፣ እርግጠኛ ነኝ። ግን እንደዚህ አይቀጥልም። የትም ቢሄድ አይቀጥልም። በሰው ውስጥ ውጊያ ይነሳል። ይገርማል። ሰውን ድል መንሳት ካልቻልክ እድገት ይቆማል። ሆድ የሚብስ ከሆነ፣ ለምን ተናገረችኝ የምትል ከሆነ፣ ለምን ቅጽል ስም አወጣችልኝ የምትል ከሆነ፣ ለምን አማችኝ የምትልና ሆድ የሚብስ ከሆነ እድገት ይቆማል። ከአሁኑ ስልጠና ልስጣችሁ ብዬ ነው። ይመጣል። ቦታ በመቀየርም አትችልም። በሁሉ ቦታ አሉ። የሚያዋጣ ልብን ማስፋት። ሰው የፈለገው ነው። ልብህን ከጠበቅከው አትጎዳም። እንደ ኢየሱስ ከሰው መጠበቅ ሶስተኛ የተማርነው። አራተኛ ገዢ ቦታ ነው። ወንጌሉ ለእናንተ ብቻ እንዳትይዙት። እኔ አንድ ሶማሌ ወቅሶናል። ኢትዮጵያ ውስጥ 3000 ዓመት በፊት ብሉይ ኪዳንም አላት ተቀብላለች፣ ግን ለጎረቤት ሀገር ወንጌልን አልሰበካችሁም አለ። ለጅቡቲ አላደረሳችሁም ብቻ ያዛችሁታል። እውነቱ ነው። ወንጌሉ የመብዛት አደራ ስላለብን ገዢ ቦታ ለመያዝ፣ ለማብዛት፣ ለማባዛት መጣጣር አለብን። እሁድ እሁድ ብቻ እየመጣን እኛ ተመግበን ሮጠን ወደ ስራ የምንሄድ ከሆነ ጥሩ ነው፣ ህይወትሽን ጠብቀሻል፣ መክሊትሽን ግን አሳንሰሻል። እንደ church ወንጌሉን ለማባዛት መቅረዛችን ላይ ብርሃኑን ማኖር መለማመድ አለ።
አሜን።
አምስት፣ መናፍስትን ማወቅ። በዙሪያ አጋንንቶች ስላሉ አትነቃቸው። የመንፈስ ቅዱስ ምልክትን ስለሚሰጥህ sense ማድረግ አለብህ። ክፉ መናፍስት የሚያንዣብቡ ከሆነ ጸሎትህን በዛ አቅጣጫ መሳል አለብህ። ከመንገድ እንዲወገዱ ከልጆችህ፣ ከትዳርህ፣ ከጤና፣ ከንግድህ ላይ አጋንንቶችን የማሰር እና የማባረር ስልጣንን መለማመድ ነው የተማርነው። ስድስት፣ ብቸኞችን አስብ። ምናልባት በሀገር ቤት ሊሆን ይችላል፣ አላውቅም። በዚህ ባላችሁበት ከተማ ሊሆን ይችላል። እጅን የመዘርጋት፣ ለሌሎች መድረስ፣ የመቆረስን ነገር ቸል እንዳትለው። ሰማያት የሚከፈቱት ለእንዲህ እንዳለ ሰው ነው። የመጨረሻ ሰባተኛ ጽሞና። በዚህ ሁሉ ሩጫ ከአምላክ ጋር ያለው ጽሞና መወሰድ እንዳይወሰድብህ መጠበቅ። ስምንት፣ ሚሽነሪ ልብ፣ የመሄድ የመጨመር ልብ ይኖረን። እግዚአብሔር ይርዳን። እንጸልያለን። ዛሬ